የአፍሪካና የሩሲያ ግንኙነት የተጀመረው በ21ኛው መቶ ክፍለ ዘመን የቀዝቃዛውን ጦርነት ማብቃት ተከትሎ ሩሲያ ከአፍሪካ ጋር ያላትን የውጭ ግንኙነት እንደገና በማደስ የፖሊሲ ለውጥ ካደረገች ጀምሮ ነው። ይህ ግንኙነት ታዲያ እያደገ ሄዶ በአሁኑ ወቅት ጠንካራ አጋርነትን መስርተዋል። ይህንን ይበልጥ ለማሳደግም የሩሲያ ፌዴሬሽን የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ይፋዊ የስራ ጉብኝት በኢትዮጵያ አድርገዋል። ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ ሙሐማት ጋርም ላቭሮቭ ውይይት አካሂደዋል። ሩሲያም ከአፍሪካ ጋር ለመስራት ይበልጥ ዝግጁ መሆኗን ተገልጿል።
Russia views the African Union as a key African organization.
ሩሲያ የአፍሪካ ህብረት ቁልፍ አጋር ናት። በሰላምና ደህንነት ጉዳዮች አብረን እንደምንሰራ ተወያይተናል። በተለይ በንግድና ኢኮኖሚ በቀጣይነትም አብረን እንሰራለን። የቢዝነስ አጋርነቱን ለማሳደግ ሩሲያ በአፍሪካ የሚኖራትን ተሳትፎ እናጠናክራለን።
ይህንን ግንኙነት ይበልጥ ለማጎልበትም የአፍሪካ ህብረት ከሩሲያ ጋር በቅርበት ይሰራል።
The Soviet Union had supported the liberation struggle on the continent.
በሰላምና ደህንነት ዙሪያ ተባብሮ ለመስራት ተስማምተናል። ሩሲያ በተባበሩት መንግስታት የጸጥታው ምክር ቤት ላይ ያላትን ሚና በመገንዘብ ሁልጊዜም የአፍሪካን ጥቅሞች በሚያስከብሩ ጉዳዮች ላይ ከአፍሪካ ጎን እንድትሆን ተወያይተናል። ከዚህ በተጨማሪም ሽብርተኝነትን በጋራ እንዴት መከላከል እንደሚቻል እንዲሁም ግጭቶች እንዳይከሰቱ ለሚከናወኑ የሰላም ማስከበር ስራዎች ሩሲያ ድጋፏን አጠናክራ እንደምትቀጥል ተወያይተናል።
በውይይቱም ለአፍሪካ ህብረት 2063 የልማት አጀንዳ ፍኖተ ካርታ ሩሲያ ቀጣይነት ያለው ድጋፍ እንደምታደርግ ተገልጿል።
A cooperation with the African Union in all domains without exception.
ወደፊት ሩሲያ በአፍሪካ ኢኮኖሚ አማራጮች ላይ ትሳተፋለች። ከዚህ በተጨማሪም በወታደራዊ ስልጠና፣ በትምህርት፣ ሽብርተኝነትና አክራሪነትን በመከላከል ከአፍሪካ ህብረት ጋር ትብብራችን ይጠናከራል። በተለይም የአፍሪካ ህብረት የልማት እቅድን በመደገፍ በኩል ሩሲያ ከአፍሪካ ጎን ናት።
ሩሲያና አፍሪካ የንግድና የገበያ ሽርክናን ከፍ ለማድረግ የሩሲያ የቢዝነስ ተቋማት በአህጉሩ የሚኖራቸውን የገበያ ትስስር በማጠናከር በኢንቨስትመንት እንዲሳተፉ ከመቼውም ጊዜ በበለጠ በጋራ ለመስራት ተስማምተዋል።